ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት ከአማርኛ ወደ እንግሊዝኛ እንደዚሁም ከእንግሊዝኛ ወደ አማርኛ ወደ ፈለጋችሁት ቋንቋ ሙሉ document እንዴት መቀየር እንደምትችሉ ቪዲዮ ሰርቼላችሁ ነበረ። ያንን ያሳየኋችሁ በኮምፒውተር ነበረ። አብዛኞቻችሁ ወዳችሁታል። ነገር ግን አንድ ጥያቄ ጠይቃችሁኛል። አብዛኞቻችን በስልካችን ነው የምንጠቀመው ይላል እዚህ ጋርም እንደምታዩት። ስለዚህ በስልክ ብታሳየኝ ብላችሁኛል። ስለዚህ ዛሬ በኮምፒውተርም በስልክም አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ላይ ከገባችሁ በኋላ እዚህ ጋር home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ my second YouTube channel ይላል። የተለያዩ አዳዲስ ቪዲዮዎችን የምለቅበት አዲስ ቻናል ነው ማለት ነው። እዚህ ጋር የምትመለከቱት ነው። ስለዚህ ይኸኛውንም እየገባችሁ subscribe እያደረጋችሁ ላዩ ላይ ያሉትን የተለያዩ ቪዲዮዎችን መመልከት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ መጀመሪያ በኮምፒውተር ለምትጠቀሙ ላሳያችሁና ወደ ስልክ እንሄዳለን። መጀመሪያ ይህንን ነው የምትጽፉት፣ doc.google.com ማለት ነው። እዚህ ጋር ያለችዋን ታስገባላችሁ። ማንኛውም browser ላይ ሊሆን ይችላል። ከዛ ይህንን search ነው የምታደርጉት፣ ይገባል ማለት ነው። ቀጥታ ወደዚህ አመጣኝ። እዚህ ከመጣችሁ በኋላ የመጀመሪያው blank document ይላል። እዚች ላይ መታችሁ click ማድረግ ነው። አሁንም ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ፋይል የሚል አለ። እዚህ ጋር ፋይልን ትነካላችሁ። ፋይልን ከነካችሁ በኋላ open የሚል አለ። እዚህ ጋር shortcut ከፈለጋችሁም Control O ን መጠቀም ይቻላል። እዚህ ላይ click ማድረግ ነው። እዚህ ከመጣችሁ በኋላ ከዛ upload የሚል አለ እዚህ ጋር እንደምታየው። ስለዚህ እንጭንበታለን፣ እንንካው። ከየት ነው የምታመጡት ይላል። Browse እናደርጋለን ማለት ነው። ጎትተን ማምጣት ይቻላል፣ ወይም browse የሚለው ውስጥ ገብታችሁም የፋይላችሁን ስም ካወቃችሁት ማምጣት ይቻላል። እኔ አሁን desktop ላይ ነው ያስቀመጥኩት ቅርብ እንዳገኘው ብዬ። እዚህ ጋር የምትመለከቱት ነው። Translation ይላል፣ ይሄ ነው። ከዛ open ልበለው። እናንተ ማንኛውም ስም ሊሆን ይችላል፣ ስሙ ችግር የለውም። እየጫነው ነው። ተከፈተ ማለት ነው። ይሄ ነው እንደምታዩት። አሁን ይሄንን ነው ወደ አማርኛ ልተረጉመው የፈለግኩት። እናንተ ከዚህም በላይ በጣም ብዙ ሊኖራችሁ ይችላል። ከዛ ምንድን ነው የምታደርጉት? እዚች ጋር ትመጡና tools የምትላለች፣ tools ን መንካት ነው። ከዛ ዝቅ ትሉና ወደታች translate document የሚል አለ። ይሄኛው ትነኩታላችሁ። ከዛ እዚህ ጋር translated copy of translation ይላል። እዚች ጋር እንምጣና አሁን ቋንቋ ነው የምትመርጡለት ማለት ነው። ይሄኛው title ኡ ነው። እንምጣና ቋንቋ የተለያዩ ቋንቋዎች አሉ። ለምሳሌ ወደ አማርኛ ከሆነ Amharic የሚለውን እንመርጣለን። ከዛ እዚች ጋር እንምጣና translate ልበለው። ተረጎመው ማለት ነው። የኮምፒውተር መግቢያ፣ የኮምፒውተር ፍቺ፣ ኮምፒውተር በጥበብ ሲጠቀም እያንዳንዱ ግለሰብ እያለ ማብራሪያ ይሰጣል። እንግሊዝኛውን ባሳያችሁ እዚህ ጋር ነው ማለት ነው። እንደምታዩት definition of computer ይላል። እዚህ ጋር የምትመጡት የኮምፒውተር ፍቺ ማለት ነው። የኮምፒውተር ባህሪያት እዚህ ጋር አሉላችሁ እንደምታዩት። እዚህ ጋር ደግሞ characteristics of computer እያለ ያስቀምጣል። ይህን እንደ sample ነው ያጠር ያለ ያመጣሁላችሁ። እዚህ ጋር ደግሞ definition of computer ይላል። እሱ ደግሞ የኮምፒውተር ፍቺ ማለት ነው። ከዛ እዚህ ጋር ዝርዝሮቹን አስቀምጠልኝ ሙሉን ተረጎመልኝ ማለት ነው። አሁን ይሄ ኮምፒውተር ላይ ነው። ስልካችሁ ላይ ለምትጠቀሙ ደግሞ በጣም በቀላሉ ላሳያችሁ። ጉግል ትከፍታላችሁ ወይም Google Chrome ማለት ነው። ስለዚህ Chrome ኤን ልክፈት። ከዛ መልሳችሁ ቅድም የጻፍነው መጻፍ ነው፣ doc.google.com። ከዛ ይሄንን search ማድረግ ወደዚህ ያመጣችኋል። እንዲታያችሁ ትንሽ እንደዚህ ጎተት ላደርግላችሁ እችላለሁ። ከዛ blank document የምትለዋ ላይ መንካት ወይም click ማድረግ ነው። ከዛ እዚህም ከመጣችሁ በኋላ ፋይል የሚል አለ። ፋይልን ነው የምትነኩት። ፋይል እዚህ ጥግ አካባቢ ነች ካልታየቻችሁ ምናልባት። ፋይልን ከነካችሁ በኋላ ዝቅ ስትሉ open የሚል አለ። Open ን ትነካላችሁ። እንዳልኳችሁ ምናልባት የማይታያችሁ ከሆነ ምላችሁን እያዳመጣችሁ ማድረግ ይቻላል። አሁን በዚሁ አቅጣጫ ስመጣ እዚች ጋር upload የምትል ነው የምታገኙት። እሷን ትነካላችሁ። ከዛ ወደ browser ሊወስደኝ ነው። ስለዚህ browse የሚለውን ልንካው። ከዛ ካስቀመጣችሁበት ማምጣት ነው። አሁን media picker የሚለው ውስጥ ልግባና ላምጣና ላሳያችሁ። Document ኤ ይሄ ነው። ወደ ከስልኬ ወደዚህ ልኬው ነው። በዚሁ አጋጣሚ ከስልክ ወደ ኮምፒውተር እንደዚሁም ከኮምፒውተር ወደ ስልክ በጣም በቀላሉ እንዴት መላክ እንደሚቻል ብዙ ቪዲዮዎችን ሰርቻለሁ። End screen ላይ ማስቀምጥላችኋለሁ። ከዛ ማየትም ይቻላል። ስለዚህ አሁን ይሄንን Word document ኤን ልንካው፣ click ላድርግበት። ነካሁት። እንደምታዩት እየጫነው ነው። ጨረሰ። እንደምታዩት እዚህ ጋር ያለው ጽሁፍ አሁን አጠቃላይ በእንግሊዝኛ የተቀመጠው ጽሁፍ ነው ማለት ነው። እንደዚህ ጎላ አድርጌ ባሳያችሁ። ከዛ ይህን ካረኩ በኋላ ልተረጉመው ነው። ስለዚህ tools የሚለው ጋር እሄዳለሁ። Tools እዚህ ጋር ነው ያለችው። Tools ን ከነካው በኋላ ከዛ ወረድ ይልና translate document ይላል እዚህ ጋር የምታዩት። ስለዚህ translate document የሚለውን ልንካው። እሱን ከነካው በኋላ ከዛ choose language ይላል። አሁንም ቋንቋችንን እንምረጥ። እዚች ጋር እንምጣና ወደ አማርኛ ነው የፈለግኩት። ስለዚህ Amharic የሚለውን ልንካው። በመቀጠል እዚህ ጋር translate እለዋለሁ። ተረጎመልኝ። እንደምታዩት በጣም በቀላሉ computer part የሚለውን ቅድም በአማርኛ አይታችሁታል ብዬ አስባለሁ። እዚህ ጋር የኮምፒውተር ክፍሎች ብሎ በደንብ አድርጎ ተርጉሞልኛል። ስለዚህ ይሄንን save አድርጋችሁ ለፈለጋችሁት ስራ መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።